ከዓለማችን ታላቅ ክለቦች መካከል የሚመደበው የእንግሊዙ ኃያል ክለብ ማንቸስተር ዩናይትድ የሁለት ተጫዋቾችን ዝውውር ማጠናቀቁን ይፋ አድርጓል። እነዚህም ተጫዋቾች እንግዲህ በኦልድትራፎርድ በ Theatre of Dreams ለቀጣዮቹ ዓመታት የምንመለከታቸው ተጫዋቾች ይሆናሉ። በሞሮኮ ብሔራዊ ቡድን የሚጫወተው የ26 ዓመቱ ማዝራዊ ተቀዳሚው የማንቸስተር ዩናይትድ ፈራሚ ተጫዋች ነው። በተለይ ከአያክስ አምስተርዳም ከ18 ዓመት በታች ቡድን ከተገኘ በኋላ ባለፉት የውድድር ዓመታት ለአያክስ አምስተርዳም ዋናው ቡድን ብሎም ለሞሮኮ ብሔራዊ ቡድን በዓለም ዋንጫ እንደዚሁም ደግሞ በአፍሪካ ዋንጫ ጭምር ጨዋታዎችን ማድረግ የቻለበት አጋጣሚ ነበር። በ20 ዓመቱ እንግዲህ September 19 ላይ 2018 በአውሮፓ ቻምፒየንስ ሊግ ጨዋታ ማድረግ ከጀመረበት ጊዜ በኋላ ለአያክስ አምስተርዳም እንደዚሁ October 2 ላይ ነበር የመጀመሪያ ጎሉን በአምስተርዳም አሬና ጎል ማስቆጠርም ችሎ የነበረበት አጋጣሚ ነበር። ከዛ በኋላ እንግዲህ ተጫዋቹ ከአያክስ አምስተርዳም ጋር ጥሩ የሚባሉ ቆይታዎችን ካደረገ በኋላ ወደ ባየር ሙኒክ ነው ጉዞውን ያደረገው። በባየር ሙኒክ ቤት በጀርመን ቡንደስሊጋ እንደዚሁም በዲኤፍቢ ፖካል ከዛም አለፍ ሲል ደግሞ በተለያዩ የሀገር ውስጥ የሊግ ውድድሮችም ጭምር ተሳትፎዎችን ማድረግ ከቻሉ ተጫዋቾች መካከልም ተቀዳሚው ተጫዋች ነው። በጀርመን ቡንደስሊጋ እንግዲህ የመጀመሪያ ጎል ማስቆጠር የቻለው እንደዚሁም May 13 2023 ላይ እንደነበር ይታወቃል። አሁን ላይ ማዝራዊ 26 ዓመቱ ላይ ይገኛል። በባየር ሙኒክ ቤት እንግዲህ 50 ያክል ጨዋታዎችንም ማድረግ ከቻሉ ተጫዋቾች መካከል አንደኛው ነው። በአያክስ አምስተርዳም ቤት እንግዲህ ጅማሮውን አድርጎ 2022 2023 የውድድር ዓመት ከአምስተርዳም አሬና በቀጥታ ወደ ጀርመኑ ታላቅ ክለብ ባየር ሙኒክ ጉዞውን ካደረገ በኋላ እንግዲህ ማንቸስተር ዩናይትድ ይህንን ተጫዋች አሁን ላይ በቀኝ የተከላካይ መስመር ላይ ለማጫወት በማሰብ በተለይ ከዲያጎ ዳሎት ጋር ጥሩ ተፎካካሪ ይሆንልኛል ብለው በማሰብ ወደ ኦልድ ትራፎርድ Theatre of Dreams የቀያዮቹ መንደር እንዲከትምም አድርገውታል ማለት ነው። ለማንኛውም ማዝራዊ የማንቸስተር ዩናይትድ ተጫዋችም ሆኗል። 25 ሚሊዮን ወጪ ተደርጎበታል በተለያዩ መንገዶች የሚከፈሉ ክፍያዎች ማለት ነው። ተጫዋቹ በተለይ በጉዳት ምክንያት እንግዲህ በርከት ያሉ ጨዋታዎችም ከሚያልፏቸው ተጫዋች መካከል አንደኛው ነው። እስካሁን በእግር ኳስ ሕይወቱ 35 የጉዳት case ኦችን ማስመዝገብ እንደቻለ ይታወቃል። በተለይ የጭንቅላት ጉዳት ከዛም አለፍ ሲል ጨጓራን ጨምሮ የተለያዩ የቁርጭምጭሚትና እንደዚሁም ደግሞ ይሄ ACL የምንላቸውን ጉዳቶችን በተደጋጋሚ ጊዜ ካስተናገዱት ተጫዋቾች መካከል ይገኝበታል። ነገር ግን 2024 ላይ በሶስት ጨዋታዎች ብቻ ነበር በጉዳት ምክንያትም አልፎት የነበረው። ይህንም እንግዲህ በተለይ አንዳንዴ በልምምድ ሜዳዎች ላይ ከሚያደርጋቸው ጠንካራ የሚባሉ የልምምድ መርሃ ግብሮችም የተነሳ የቁርጭምጭሚት እንደዚሁም ደግሞ የጉልበት ጉዳትም እንደሚያጋጥመውም ነው መረጃዎችም የሚያሳዩት። 2024 ላይ ሶስት ጉዳቶችን ብቻ ነው ያስመዘገበው። በርካታ ጉዳቶች ያስመዘገበበት የውድድር ዓመት 2023 የውድድር ዓመት ላይ ነው። ሶስት ጉዳቶችን እንዳስመዘገበ እያነሳሁላችሁ ነበር አይደለ? 2023 ላይ ግን ስምንት የጉዳት case ኦችን እንዳስመዘገበ ይታወቃል። ሁለት ህመሞችንም እንደዚሁ አስተናግዶ እንደነበር ይታወቃል። በማንቸስተር ዩናይትድ ቤት እንግዲህ የዲያጎ ዳሎት ሁነኛ ተፎካካሪ ሆኖም ይመለሳል ተብሎ ይጠበቃል። በእርግጥ ዲያጎ ዳሎት በግራ የተከላካይ መስመርም እንደዚሁ ጨዋታዎች እንደሚያደርግም። ሌላኛው ከዛው ከባየር ሙኒክ ቤት ወደ ኦልድትራፎርድ የመጣው 1 ሜትር ከ89 ሴንቲሜትር የሚረዝመው የመሀል ተከላካዩ 86 ኪሎ ግራም የሚመዝነው ኔዘርላንዳዊ የመሀል ተከላካይ እንግዲህ በተለይም በ Western Europe ውልደቱን ካደረገ በኋላ በተለያዩ ታላላቅ ክለቦችም እንደዚሁ ጨዋታዎችን ካደረጉ ተጫዋቾች መካከል አንደኛው ነው። በአያክስ አምስተርዳም ቤት በጣም ጥሩ የሚባሉ የውድድር ጊዜያቶችን አሳልፎ እንደነበረም ይታወቃል። ከዛ በኋላ ከአያክስ ቤት እንግዲህ 75 ሚሊዮን ፓውንድ ወጥቶበት ወደ ጁቬንቱስ ቤት በዝውውር እንቅስቃሴ 2019-20 ላይ ፊርማውን ማስቀመጡ ይታወቃል። ከዛ በኋላ 2022 2023 የውድድር ዓመት በ67 ሚሊዮን ወደ ባየር ሙኒክ እንግዲህ ከጁቬንቱስ ዝውውሮችን ማድረግ መቻሉ ይታወቃል። በአጠቃላይ እስካሁን 142 ሚሊዮን ፓውንድ በዝውውር ሂደቱ ወጪ የተደረገበት እንግዲህ ማቲያስ ዴሊክት በተለይ ተጫዋቹ physically ጠንካራ ከሚባሉ ተጫዋቾች መካከል አንደኛው ነው። ከዛም ባለፈ እንደዚሁም ኳስን በ build up መሰረት አድርጎ ለመውጣት በሚያደርጓቸው እንቅስቃሴዎች ለማንቸስተር ዩናይትድ በጣም ጥልቅ የሚባል ግልጋሎትን ይሰጣል ተብሎ ነው የሚጠበቀው። አሰልጣኝ ኤሪክ ቴንሃግ በኦልትራፎርድ ለሚተገብሩት ያጨዋወት ዘዴ የማቲያስ ዴሊክት መኖር እንግዲህ ወሳኝነቱ እጅግ በጣም የጎላ ነው የሚሆነው። ምክንያቱም ራፋኤል ቫራን የመሀል የቀኝ እግር ተከላካይ ተጫዋች እንደነበር ይታወቃል። እሱ ከክለቡ ከወጣ በኋላም የመሀል የቀኝ እግር ተከላካይ ተጫዋች በማንቸስተር ዩናይትድ ቤት እጥረት እንዳለባቸው ይታወቃል። ለዚህም እንግዲህ የማቲያስ ዴሊክት ወደ ኦልትራፎርድ መምጣት እጅግ በጣም ወሳኝነቱ የጎላ ነው። ተጫዋቹ ምናልባት ደካማ ጎኑ ነው ተብሎ የሚነሳበት ዋነኛው ነገር ወደ attacking ደረጃ ስንመጣ የ finishing ችግር ነው። የ finishing ችግር ስንል ምንድን ነው? ከማዕዘን ምትም ሆነ እንደዚሁም የሚሻሙ ኳሶችን በግንባሩ ካልሆነ በሌላ የሰውነት አካሉ ጎሎችን የማስቆጠር እድሉ እጅግ በጣም አነስተኛ ከሚባሉ ተጫዋቾች መካከል አንደኛው ነው። Tackle በመውረድ ደግሞ ምናልባት ተጫዋቹ ተክኖበታል የሚባልበት ዋነኛው የተጫዋቹ እጅግ በጣም አስደናቂው quality ው ነው። Dribble ያደርጋል።
እንደዚሁም ደግሞ ኳስን ከኋላ መስርቶ ለመውጣት ሙከራዎች በሚያደርጉበት ጊዜ እጅግ በጣም የተሳኩ ሙከራዎችን ያደርጋል። Mentality ው እጅግ በጣም ከፍተኛ ነው። ይሄ ፍጹም ቅጣት ምት ክልል ውስጥ ላይ የሚወስናቸው ውሳኔዎች አስደናቂነታቸውን በጣም ጎላ ያለ ነው እና በማንቸስተር ዩናይትድ ቤት በአመራርነት ለክለቡ ጥልቅ ግልጋሎትን ይሰጣሉ ተብሎ ከሚጠበቁ ተጫዋቾች መካከል እንግዲህ አንደኛው የማቲያስ ዲሊክት ጉዳይ ነው። ወደ ኦልድትራፎርድ ሲያመራም ዲሲፕሊን ሆኖ መቅረብ እንዳለበትም በጣም ብዙ ቁጥሮችም ይደግፉታል። ምክንያት ከተባለ በቂ የሚባሉ የመሀል ተከላካይ የሉትም። ያን ስንል እንግዲህ ምንድን ነው፣ በመሀል ተከላካይ ቦታ ላይ የሚጫወት ተጫዋች ሌኒ ዮሮ ጉዳት ላይ ነው የሚገኘው። እንደዚሁም ደግሞ አሁን ላይ ማቲያስ ዲሊክት ወደ ኦልድትራፎርድ የሚመጣ ከሆነ በሱ ቦታ ላይ የሚጫወቱ ተጫዋቾች ከክለቡ ይለቃሉ። ከነዛ ተጫዋቾች መካከል ዋነኛው ተጫዋች እንግዲህ የመሀል ተከላካዩ ስዊድናዊው ቪክተር ሊንዶልፍ ነው። ቪክተር ሊንዶልፍ ከክለቡ የሚለቅ ከሆነ ማንቸስተር ዩናይትድ በመከላከል እንቅስቃሴ ላይ አንዳንድ aggressively ሳይሆን የመከላከል ሂደቶችን ተግባራዊ ማድረግ የሚጠበቅባቸው በጣም የመከላከል ሚና ላይ በተለይ ዞን 1 ላይ በሚያደርጓቸው እንቅስቃሴዎች በጣም ዲሲፕሊን ሆነው መጫወት ይጠበቅባቸዋል። ማቲያስ ዲሊክት ደግሞ ለዚህ ሁነኛና ወሳኝ መፍትሄ ይሆንላቸዋል ተብሎ እየተጠበቀ ነው የሚገኘው። ለማንኛውም ተጫዋቹ ወደ ኦልድትራፎርድ Theatre of Dreams ማንቸስተር ዩናይትድ ማምራቱ ተረጋግጧል። የመሀል ተከላካይነት ሚናን እጅግ በጣም በተሳለጠ መልኩም ይመራሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። በነገራችን ላይ 25 ዓመቱ ላይ ነው የሚገኘው ተጫዋቹ። ወኪሉ እንግዲህ ፔሜንታም እንግዲህ ይህንን ዝውውር ለማጠናቀቅ አብሮም ወደ ኦልትራፎርድም መጥቶ እንግዲህ የተጫዋቹን ኮንትራትም በይፋ አብስሯል። ከአያክስ አምስተርዳም እስከ ባየርን አሬና ከዛም አለፍ ሲል እንደዚሁም ደግሞ በጁቬንቱስ ቤትም ጥሩ የሚባሉ ጊዜያቶችን አሳልፏል። ባለፉት 6 ወራቶች እንግዲህ 16 ጨዋታዎች ላይ ብቻ ነው መሳተፍ የቻለው። ባለፈው አንድ ዓመት 33 ያክል ጨዋታዎችን ተሳትፏል። በእግር ኳስ ሕይወቱ 424 ጨዋታዎችን አድርጎ 56 ቢጫ ካርዶችን መመልከት የቻለበት በባየር ሙኒክ ቤት እንግዲህ ባለፈው ውድድር ዓመት ደግሞ 2023 2024 በ30 ጨዋታ ሁለት ጎሎችን ማስቆጠር የቻለ ተጫዋች እንደሆነም ይታወቃል። ለማንኛውም አሁን መዳረሻ ወደ ኦልትራፎርድ። ኑሲ ማዝራዊ እንደዚሁም ማቲያስ ደሊክት የማንቸስተር ዩናይትድ የቀያይ ሰይጣኖቹ የመከላከል እንቅስቃሴን ለመዘወር ኦልትራፎርድ ላይ ደርሰዋል። የማንቸስተር ዩናይትድ ደጋፊዎችም እንግዲህ በተጫዋቾች እጅግ በጣም ደስተኛ መሆናቸውን በማህበራዊ ትስስር ገጻቸው እያጋሩ ይገኛሉ። ለዩናይትድ ደጋፊዎች ክለባቸውን ለማጠናከር በሚያደርጉት እንቅስቃሴ እንግዲህ ካሁንም ጥሩ ተስፋን እየተመለከቱ ይገኛሉ የሚለው ጉዳይ የመጨረሻ ጉዳያችን አደረግነው። ውድ አድማጮቻችን፣ የሁለቱን ተጫዋቾች ፊርማ በማስመልከት ወደ እናንተ ያደረስነው መሰናዶ እንዲህ ባለ መልኩ አጠናቀቅነው። በሌላ መረጃም ተመልሰን የምንገናኝ ነው የሚሆነው። ለቻናላችን አዲስ ከሆናችሁ subscribe button ኑን ተጭናችሁ መቀላቀላችሁ እንዳትዘነጉ፣ እንደዚሁም ደግሞ ይህንን ቪዲዮ ለብዙሃን ዘንድ ተደራሽ እንዲሆን የ like ና share button ኦቹን መጫናችሁን እንዳትረሱ። አብራችሁ ለነበራችሁ ምስጋናችን ከልብ ነው።